Okay፣ ተመልሼ መጥቻለሁ። ይኸው እስካሁን ቁሌት ላይ ነው ያለው። ምንም ነገር አልገባም። Wow፣ በጣም በጣም ይሸታል። በጣም ደስ የሚል ጠረን አለው። አሁን የምናደርገው ምንድን ነው? ለብ ያለ ውሃ ካላችሁ ጥሩ ነው። ለብ ያለ ውሃ መጨመር ይቻላል። ውሃውን መጥኖ መጨመር ነው። ለብ ያለ ውሃ ነው የምጠቀመው እኔ። ምን ያህል ማድረግ እንዳለብኝ አስባለሁ፣ መጥናለሁ ማለት ነው። በዚህ ሁለት ውሃ ጨምሬያለሁ። በጣም ጥሩ ነው። Okay፣ ይሄ ላሳያችሁ። ይኸው እንዲህ ሆኗል። ይሄ እየተንተከተከ እየተንተከተከ አንዳንድ የሚገቡ seasoning ኦች ይኖራሉ። እነሱን እንጨምራለን። አብራችሁኝ ስላላችሁ በጣም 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 አመሰግናለሁ። እንደ እግዚአብሔር ፈቃድ ጠንከር በርታ ብዬ ከሀዘን እንደወጣ እናንተም ትረዱኛላችሁ ብዬ አስባለሁ። እንደዚህ የመጣሁ ለመስራት እሞክራለሁ። አሁን ቅድም ያሳየኋችሁ የ parsley ን ቅጠል አለ። የ parsley ን ቅጠሉ ታጥቦ ተዘጋጅቷል። ደቀቅ አድርጌ ከትፈውና ጨምረዋለሁ። ብዙ ነገር ላይ እኔ እጠቀማለሁ እነዚህ ነገሮች። ብዙ አይደለም፣ ተፈጥሯዊ ናቸው እና ጠቃሚ ናቸው። Taste ኡም በጣም ጥሩ ነው የሚሆነው። ለጤናም ይመከራሉ እና በዚህ መልኩ ከትፌዋለሁ፣ ጨምረዋለሁ። ጨምሬ አማስለዋለሁ፣ ከድነዋለሁ። ይሄን soup ሳትበሉ ወይም ሳትጠጡ የትም እንዳትንቀሳቀሱ እላለሁ። የትም እንዳትንቀሳቀሱ። አሁን በመክተፍ ደረጃ የቀሩን እነዚህ የኢትዮጵያ ባንዲራ የሚመስሉ ቃሪያዎች ናቸው። ለ decor እንዲሆን በመጠኑ አሁን እዛ ውስጥ መጨረሻ አካባቢ ነው የምጨምረው እና የምጠቀመው የተወሰነውን ነው የሚሆነው፣ እንዳይበዛ ይህን እጠቀማለሁ። ደቀቅ አድርጎ በመክተፍ ደቀቅ አድርጎ በመክተፍ ወደ መጨረሻው አካባቢ ይጨመራል። በጣም ጥሩ ነው የሚሆነው። ሰርታችሁ ሞክራችሁት comment ጻፉልኝ። ልክ እኔ እንደምጠቀመው ተጠቀሙ። እዚህ ላይ እኔ አሁን ካሮት ነው የጨመርኩት፣ ድፍን ምስር ነው የተጠቀምኩት፣ ሩዝ ነው የተጠቀምኩት። ከዛ ውጭ ግን እናንተ ጎመን፣ ቆስጣ መጠቀም ትችላላችሁ፣ ድንች መጠቀም ትችላላችሁ፣ ብዙ ነገሮች መጠቀም ትችላላችሁ። ግን በቃ መብዛት የለበትም፣ ማነስም የለበትም። ግን ደግሞ ቤታችሁ ያፈራውን ነገር፣ እኔ ሁሌ እሱን ነው ማለት የምፈልገው፣ ቤታችሁ ያፈራውን ነገር ነው መጠቀም ያለባችሁ እና ብዙ እንትን እንዳትሉ። ይሄ rosemary ነው፣ ትንሽ እጠቀማለሁ። Rosemary ነው፣ ትንሽ እጠቀማለሁ። ይሄ ስጠቀም የምጠቀመው ነው። ይሄ black pepper ነው። Black pepper ነው። Black pepper ትንሽ እጠቀማለሁ። ትንሽ እጠቀማለሁ። ይሄ garlic አለው፣ ጨው አለው እና just እኔ እንደ seasoning እጠቀመዋለሁ ብዙ ጊዜ። ያው በመጠኑ ሆነ ጉዳት የለውም። ሁሉ ነገር እንዳልኳችሁ ሲበዛ መጥፎ ነው። Done። ከዚህ በኋላ የሚሆነው ጨዋችንን ጨምረን ምናልባት ከአንድ ከ15 ደቂቃ በኋላ ሾርባችን ደርሶ ይቀመሳል ማለት ነው። ቃሪያውን የምንጨምረው በመጨረሻ ነው። ቃሪያውን ጨምረን ጨውን አዋህደን ስንጨርስ ይህን ይመስላል ብዬ አሳያችኋለሁ። እስከዛው ጠብቁኝ እባካችሁ፣ እየሰራችሁ ጤናችሁን ጠብቁ። ዳቦ ይሁን እንጀራ ይሁን የሚያምራችሁን ነገር በተለይ በተለይ በስደት ሀገር የምትገኙ ሰዎች ሚስጥሩን ስለማታውቁ እንጂ የመሞቻችንን ቀን የምናቀርብበትን የተለያየ የገበያ ምግብ ገዝተን እየበላን ጤናችንን እያጓደልን ነው። በቤታችን ለምን ቂጣ አይሆንም? እኛ ኢትዮጵያውያኖች ነን። እኛ ኤርትራውያኖች ነን። እኛ አፍሪካውያኖች ነን። በጉድጓድ ውስጥ በአንድ ድስት ውስጥ ተቦክቶ ተጋግሮ በመጅ ተፈጭቶ በሙቀጫ ተወቅጦ ብዙ ነገሮች ሆኗል። ብዙ ቤተሰቦች ተሰባስበው በልተዋል፣ ጠጥተዋል። ብዙ ጎረቤታማቾች በልተዋል፣ ጠጥተዋል። በሀገራችን አንድ ሰው እስከ 125፣ እስከ 130፣ እስከ 115፣ እስከ 110፣ እስከ 90፣ እስከ ቅርብ ጊዜ ድረስ ቆይተዋል። አሁን ግን በዛ እድሜ ላይ መቆየት ወይም እስከዛ እድሜ መሄድ አልተቻለም። በወጣትነታቸው ብዙዎች እየተቀሰፉ እየተቀጠፉ ይገኛሉ። በሀገር ቤትም የተለያየ ነገር የተለያየ ቅይጥ ነገር በመጨመር በጤፉ ላይ፣ በበርበሬው ላይ፣ በሽሮው ላይ ህዝቡን በሽታ ላይ ጥለውታል። ህዝቡ እየሞተ ነው። በግልጽ ከምናየው ጦርነት በላይ በውስጥ የሚገድለን ነገር በዝቷል። በዚህ በስደት ሀገርም የእውነት የእውነት እስኪ የምትገዙትን እንጀራ እንዴት ነው የሰሩት ልሞክረው ብላችሁ ሞክሩት። በድካም ጥሩ ጤፍ እንጀራ ትበላላችሁ። በድካም ጥሩ ገብስ እንጀራ ትበላላችሁ። በድካም ጥሩ ፍርኖ ዱቄት ወይም የበቆሎ ዱቄት ወይም የገብስ ዱቄት እንጀራ ትበላላችሁ። ቂጣም ይሁን ትበላላችሁ። እሱ በጣም መልካም ነው። እያንዳንዱ ገዝተን የምንበላውን እንጀራ ግን ተመልከቱ፣ አስቀምጡትና ውጭ ላይ ሳምንት 2 ሳምንት ጠብቁት፣ አይሻግትም። እዚህ በጥራት በንጽህና ቤት ውስጥ የተዘጋጀው ምግብ ግን ወይም እንጀራ ግን ሲበላሽ ወይም ሲሻግት ውሎ አያድርም። ለምን ይመስላችኋል? ሳይንሱን አብረን ቀስ እያልን እንደርስበታለን። ሁሉም እንደዛ ነው ብዬ ባልልም እኔ በበኩሌ ገዝቼ ከነ ቤተሰቤ የበላሁት እንጀራ ጤነኛ አላደረገኝም። በዚህ በቤታችን ጋግረን የምንበላው እንጀራ ግን ጤነኛ ነው። ይገባል፣ የሚጠቅመው ይቀመጣል፣ የማይጠቅመው በቱቦ መልክ ይወጣል። ስለዚህ ለጤንነታችን እናስብ። የኢንሹራንሱ የመድኃኒት ብዛት ህይወትን አይቀጥልም። በተለይ በተለይ ወንደላጤ ሆናችሁ የምትኖሩ ወንድሞቼ በተለያየ ነገር ላይ በተለያየ condition ውስጥ በተለያየ ሁኔታ ውስጥ ትሆኑ ይሆናል። ወንድሜ የ truck ሹፌር ልትሆን ትችላለህ።
ነገር ግን ጤናህን ለመጠበቅ ከሆስፒታል ቀጠሮ በፊት ጊዜህን አስተካክለህ ደክመህ እቤትህ ጋግረህ ሰንቅና truck ላይ ወጥተህ ጤናማሁን ምግብ በልተህ እባክህን ህይወትህን አርዝም። ምናልባት Uber የምትሰሩ ትሆናላችሁ። ምናልባት የተለያዩ መኪኖችን ይዛችሁ በከተማ ውስጥ የምትንቀሳቀሱ፣ የታክሲ አገልግሎት የምትሰጡ ሹፌሮች ትሆናላችሁ። ወንድም ሴትም ልትሆኑ ትችላላችሁ። እኔ የምመክራችሁ በቤታችሁ የምታዘጋጁትን ቡና ብትጠቀሙ፣ በቤታችሁ የምታዘጋጁትን ፓስታ ብትበሉ፣ በቤታችሁ የምታዘጋጁትን እንጀራ ፈትፍታችሁ ብትይዙ እሱ ጤናችሁ ነው። ምን አለን ያ ወንድማችን ትሉኝ ይሆናል አንድ ቀን። እኔ ብዙ ቢዝነሱን አልተደባለኩም፣ መጣለሁ፣ እገባለሁ። ነገር ግን እግዚአብሔር ቢፈቅድ አይናችሁ እያየ እየጎበኛችሁ ቡኮ የሚቦካበትን ሁኔታ እየጎበኛችሁ፣ እየጓጓችሁ፣ እየሸተታችሁ፣ እየተጋገረ መታችሁ kitchen ኤ ላይ የመጋገር ሙከራን እንደ ነጮቹ እንደ ጥቁሮቹ enjoy እያደረጋችሁ እያሳያችሁ እየተማማርን እንጀራችንን አውጥተን እንበላለን። እመጣለሁ በቅርቡ እንደ እግዚአብሔር ፈቃድ አቅሜን ካደራጀሁ እግዚአብሔር ከረዳን በቅርቡ እመጣለሁ። ያኔ በእኔ ሬስቶራንት ውስጥ ወይም በእኔ kitchen ውስጥ open ነገር እንማማራለን፣ እንጠቃቀማለን። መስተማሪያም ማብሰያም መመገቢያም መነገጃም መወያያም ብዙ ነገር ይሆነናል ማለት ነው። እና ወንድም እህቶቼ ይሄን እንድታደርጉ እመክራለሁ። ባለትዳሮች በጣም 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 በጥሩ ቤተሰብ ውስጥ የመጣችሁ፣ ውጭ ሀገር ስትሄድ ትቸገራለህ ተብላችሁ ሙያ የተማራችሁ፣ እንዲሁም በየአያቶቻችሁ በቅብጠትም በምንም ውስጥ በእናታችሁም ጉያ አድጋችሁ ጥሩ ቤተሰብ ጥሩ ነገር ያወረሳችሁ ወንድም እህቶቼ፣ ካልሆነ ደግሞ አንዳንድ አጋጣሚዎች በየሆቴሉ እጃችሁ ተይዞ የሆቴል ምግብ እየበላችሁ ያደጋችሁ ሰዎች እና ዛሬ ላይ ምን አርመጠመጣት ምን ያርመጠምጠዋል ለምትሉ በሙሉ ስለ ጤና ስለ ሙያ ክብር ስላለን እኛ እንርመጠመጣለን፣ የሚከተሉን ሰዎች ይኖራሉ። ስለዚህ ለሁላችንም እግዚአብሔር ደግ ልቦናን ያድል እላለሁ። ሾርባችን ደርሷል። ካጠፋሁ ይቅርታ ጠይቃለሁ። ግን ግልጽ መሆን ስላለበት ነው ብዙ ነገር እና አላቅም። እኔን anytime በፈለጋችሁት አጋጣሚ ስልኬም አለ፣ ደውሉና ሼፍ መስ እንደዚህ ነገር ማድረግ ፈልገን ነበር፣ እስኪ ንገረን እውነቱን በሉ። እውነቱን ምንም ሚስጥር የለውም። ትናንትና አያቶቻችሁ እናቶቻችሁ እየጋገሩ የበላነውን እንጀራ ልክ ያንን ባንበላ ግን የቀረበ ንጹህ እንጀራ እንበላለን። ስለዚህ የኔ ሁሉም ነገር ክፍት ነው። ጠይቁኝ፣ መልስ እሰጣለሁ። ለትንሽ ደቂቃ እንሰነባበትና ሾርባችንን ቀምሰን እንለያያለን። ሰላማችሁ እስከዛ ብዝት ይበልልኝ። አሁን ቃሪያን ነው የምጨምረው። ያዘጋጀሁት ቃሪያ ይህንን ነው የምጨምረው። ከዛ በኋላ ጨው ነው የምጨምረው። እሱን አድርጌ እመጣለሁ።